ያው እዚህ ጋ ሌላም ይቅርታ ጠይቃለች። ሌላ ይቅርታ ያለችበትን ቦታ የቆረጥኩት ወይንም ያላስገባሁት በመካከል ብዙ ወሬ ስላለ ቪዲዮ ስለረዘመብኝ ነው ማለት ነው። እና እንግዲህ ሁለታቸውም ጥፋታቸውን አምነው ይቅርታ ተደራርገዋል። እርስ በርሳቸው ብቻ ሳይሆን መላው የኢትዮጵያ ሕዝብንና የኤርትራን ሕዝብ እንዳጠቃላይ ነው ይቅርታ የጠየቁት ማለት ነው። ያ ደግሞ የሆነበት ሁለቱም ጋር የራሳቸው እውነት አላቸው። ሁለታቸውም ጋር ደግሞ የራሳቸው ስህተት አላቸው። ያንን አምነው ተቀብለው ነው ይቅር እስከ መባባል የደረሱት ማለት ነው። እኛ የምንፈልገው ይህንን ነገር ነበረ ማለት ነው። ያኔ በቃ ማንም ሰው መቼም ሰው ሲባል ዝም ብሎ ከመሬት ተነስቶ አይጣላም። ገባቸው? በመካከል ብዙ አይደለም ሰው አብሮ የሚሰራ አብሮ ጓደኛ የሆነ ሰው አይደለም ይቅርና ሌላም ሰው እንኳን እንዳጋጣሚ ተገናኝታችሁት በአንድ ጊዜ ወይ በአንድ ቀን የሆነ ግጭት ሊፈጠር ይችላል። ሰላም አሌይኩም ወረህመቱላህ። ሰላም እንዴት ናችሁ? ዛሬ ደስ ብሎኛል። እውነቴን ነው የምላችሁ። ያው እንግዲህ ፋሲካና የሌላ ጉዳይ ተቋጭቷል። በመታረቅ ሁሉን ነገር ወይም ደግሞ በይቅር ባይነት ሁሉን ነገር ቋጭተውታል ማለት ነው። በጣም ደስ ብሎኛል። እኛም የምንፈልገው ይህንን ነገር ነበረ። የሰው ልጆች ነን። የሆነ የሚያጣላን ነገር ወይ ደግሞ የሚያጋጨን ነገር ይፈጠራል። ገባችሁ? ሰው በአስተሳሰብ አንድ ላይሆን ይችላል። በስራ፣ በአመለካከት፣ በብዙ ነገር አንድ ላይሆን ይችላል። ነገር ግን ያ ሰው የሚያራምደው ሀሳብ ወይም ደግሞ የሚሰራው ስራ ከኔ ጋር አንድ አይነት መሆን አለበት ወይም ደግሞ የኔን ሀሳብ መቀበል አለበት፣ የኔን ስራ መቀበል አለበት ብለን እዛ ሰው ላይ ጫና ማድረግ የለብንም። ገባችሁ? በቃ ሰው የራሱ የሆነ መንገድ አለው። ሁሉም በየራሱ መንገድ ነው ሊሄድ የሚችለው፣ ሊሰራም ሊኖርም በቃ ሁሉን ነገር ማድረግ የሚችለው በራሱ ነው። ገባችሁ? እና የሰው መብት ወይም ደግሞ የሰው ማንነት ማክበር ግድ ይለናል። እና ከዛ አንጻር ደግሞ እነዚህ ጓደኛ ናቸው፣ ፋሲካና ሌላ ታውቃላችሁ። ያው በመካከላቸው ያኔ እውነቱ ይውጣ እውነቱ ይውጣ ሲባል ወደ ከፋ ወደ ባሰ ነገር ነበረ ሲሄዱ የነበረው። ማለት በሰላሙ ጊዜ አብረው ያሳለፉትን ነገር፣ አብረው ጓደኛ ሆነው ያሳለፉትን ነገር ዛሬ ላይ ሲጣሉ እያወጡ የብስ ወደ ቂም ወይም ደግሞ የብስ ወደ መጠላላት ደረጃ ነበረ የደረሱት ማለት ነው። ያ ነገር እንግዲህ ያው አስፈላጊ አይደለም እና ሁለታቸውም ያለባቸውን ስህተቶች አምነው፣ ያላቸውን ስህተት አምነው ተቀብለው፣ እውነትም ያላቸውን ነገር አምነው ተቀብለው ለሕዝብም አሳውቀው ሁለታቸውም ይቅር ተባብለዋል። እና ያው ያለው ነገር ይህንን ይመስላል። እኛ የምንፈልገው ይህንን ነው። ገባችሁ? በፊት በፊት በነገራችን ላይ በፊት ላይ ሰው ሲጣላ ምናምን የሆነ ደስ አይለንም፣ ደስ የሚል ሙዳና ውስጥ አንሆንም። በቃ ላይ የመደበር ስሜት ምናምን ነገር ምናምን። ዛሬ ላይ ግን ሰው እውነት ሰው ማለት ነው አንዳንድ ሰዎች በቃ ሰው ሲጣላ የሚደሰቱ ሰዎች አሉ። እንዴ ሰውና ሰው ሲጣላ የሚደሰተው ሰይጣን ብቻ ነው። እውነት አትደሰቱ። ይህን የፈለግኩት ለምንድን ነው? እዛ ጋር ይቅርታ እየተባባሉ እነሱ ከታች ማለት አንዳቸውን አንዳቸው የምትሳደቡ ሰዎች አላችሁ ማለት ነው። ከታች በ comment እነሱ እኮ ከላይ ይቅርታ እየተባባሉ እየታረቁ እናንተ ከታች ገብታችሁ የምትሳደቡ ሰዎች ግን በጣም ነው የምታሳዝኑኝ። በጣም ማለት ነው። ማለት ያኔ የሰው ልጅ አይደላችሁ እንዴ? ሰው ሲታረቁ እኮ ልትደሰቱ ነው የሚገባው። እና ለምን ታረቁ ነው ወይንም ደግሞ መታረቅ የለባቸው ነው። እሷ እንደዚህ ነው ይህ ጥፋቴ ነው ብላ ይቅርታ እየጠየቀች ከታች ሄዳችሁ ሌባ ትላላችሁ። ይችኛውን ደግሞ ይቅርታ እየጠየቀች እንደዚህ ነው እንደዚህ ያለ ነገር ስህተት ነው ምናምን ብላ ስትጠይቅ ያችኛዋን አስመሳይ ምናምን እያላችሁ ትሳደባላችሁ። በቃ ያኔ የሰው ልጆች ናቸው። ገባችሁ? የሰው ልጅ ደግሞ ሲባል ስህተት አይጠፋውም። በቃ ከሰው ልጅ ስህተት ከብረት ዝገት ይባላል እኮ አይደል? እና እነዚህ ልጆች ደግሞ እነዚህ ሰዎች ደግሞ በስራ ምክንያት ነው የተጣሉት፣ በቢዝነስ ምክንያት ነው የተጣሉት። ገባችሁ? እና ማንም ሰው ደግሞ አብሮ ሲሰራ አይደለም አብሮ ሲሰራ ይቅርና ሰው ከቤተሰቡ አይደለም ከባዳ ጋር ከቤተሰቡ ጋር እኳ ሰው አብሮ ሲኖር እንጣላለን እኮ አይደለ? ከቤተሰብ ጋር ልንጣላ እንችላለን፣ ከወንድም ምናምን ነገር በቃ ይሄ የሰው ልጅ ባህሪ ነው። ገባችሁ? የማትስማሙበት ነገር ሊፈጠር ይችላል። ግን ያንን ነገር አሁን ከእህታችሁ ጋር ብትጣሉ በእህታችሁ ላይ ቂም አትይዙም።
ያኔ ወይም ደግሞ የጥላቻ አይነት ስሜት አያድርባችሁም። በቃ ወዳው የሆነ ስሜት ውስጥ ትገቡና ልትናገሩ ትችላላችሁ። ከዛ እህታችሁ መሆኗን ወይ ወንድማችሁ መሆኑን ስታስታውሱ ይቅር ትላላችሁ፣ ትታረቃላችሁ። በተለይ ደግሞ በአንድ ቤት ውስጥ ከሆናችሁ ማለት ነው። እና እነዚህም ሰዎች ደግሞ አንድ ኢትዮጵያዊ ናቸው፣ የአንድ ሀገር ሰዎች ናቸው። ገባችሁ? እና ያው ያንን ነገር ወደ ጥላቻ እንዲሄድ እያደረጋችሁ የነበራችሁት አብዛኞቻችሁ comment የምትሰጡ ሰዎች፣ አስተያየት የምትሰጡ ሰዎች ናችሁ። እና አንዷን ደጋፊ መስላችሁ፣ አንዷን ነቃፊ መስላችሁ በቃ ያለ የሌለ ነገር እንዲያወጡ፣ በቃ መወራት የሌለበትን ነገር ይፋ ሚዲያ ላይ በቃ አላስፈላጊ የሆነ ነገር እንዲናገሩ ነበረ ስታደርጓቸው የነበረው ማለት ነው። እና እንደዛ ማድረግ የለባችሁ ማናችሁም ብትሆኑ። እና አሁን ላይ ያው ሰላም አውርደዋል፣ ታርቀዋል። ያው በመካከል እንደዚህ አስታራቂ ሰዎች አሉ። ማለት ሁሉም ሰው አንድ አይነት ቢሆን ኖሮ እርግጠኛ ነኝ እርስ በርሳችን ተባልተን እናልቅ ነበረ። ግን አልሐምዱሊላህ ያኔ መጥፎ ሰዎች እንዳሉ ሁሉም መልካም ሰዎች አሉ። መልካም ሰዎችን ያብዛልን ማለት ነው። አስታራቂ ሰዎችን፣ ይቅርባይ ሰዎችን ማለት በቃ እንደነዚህ አይነት ሰዎችን ፈጣሪ አብዝቶ ይስጠን ማለት ነው። ለሀገራችን፣ ለሕዝቦቿ በቃ የሚያስፈልገው እንደነዚህ አይነት ሰዎች ስለሆኑ ማለት ነው። እና ሰውና ሰው ሆኖ የማይጋጭ የለም። ገባችሁ? ሰው ሲጣላ በትዳርም ውስጥ ሊሆን ይችላል፣ በስራም ውስጥ ሊሆን ይችላል፣ በጓደኝነትም ውስጥ ሊሆን ይችላል። በማንኛውም አጋጣሚ በማንኛውም ሁኔታ ውስጥ ሰዎች አብረው የነበሩ ሰዎች ሊጣሉ ይችላሉ። ግን አንዱን ደጋፊ አንዱን ነቃፊ አትሁኑ። ገባችሁ? እነዛ ሰዎች የራሳቸውን ማንነት የሚያውቁት እኛ ሚዲያ ላይ ከምንሰጣቸው አስተያየት የበለጠ፣ እኛ ሚዲያ ላይ ከምንተቻቸው ትችት የበለጠ እነሱ የሚተዋወቁበት የራሳቸው የሆነ ምክንያት አላቸው። ገባችሁ? እነሱ በደንብ ይተዋወቃሉ እና ለጊዜ ቢጣሉ እንኳ የሆነ ጊዜ መታረቃቸው ይቅር መባባላቸው አይቀርም። እንደነዚ አይነት ሰዎች ማለት ነው። የእውነት በመካከላቸው የእውነት ማለት በቃ የእውነት ጓደኝነት ካለ፣ የእውነት ፍቅር ካለ፣ የእውነት በቃ መተሳሰብ ካለ ይመለሳሉ። ወይም ደግሞ እንደዚህ በመካከል መልካም ሰው ይፈጠርና እነዛን ሰዎች ያስታርቃቸዋል ማለት ነው። እና በቃ እንደዚህ አይነት አጋጣሚ ሲፈጠር ማለት በቃ እንደዚህ አይነት ጥሩ ያልሆነ ነገር ስትናገሩ ስታወሩ የምትጎዱት እናንተ ራሳችሁ ናችሁ። ገባችሁ? እነሱ አሁን ይተዋወቃሉ፣ ይፋ ወጥተው ይቅርታ ተጠያየቁ። እናንተን ግን እነዛ ሰዎች አያውቋችሁም። በተናገራችሁት ግን ቂም ይዘውባችሁ እናንተም ያንን ነገር ይቅርታ ሳትጠይቁ ህይወታችሁ ሊያልፍ ይችላል። የዛ ሰዓት ግን ስትሞቱ፣ ገባችሁ? አንድ ሰው ሲሞት እከሌ እኮ እንደዚህ ብላለች፣ እከሌ እኮ እንደዚህ ብሎሃል ብሎ ፈጣሪ ከፊቱ ሊገትራችሁ ይችላል። ደግሞ እንደዛ አይነት ነገር ያለ ነው እና የዛ ሰዓት ምንድን ነው የምትመልሱት እናንተ? ዋለ ነፍሲ ዋለ ራሴ ብላችሁ ማሰብ አለባችሁ። ሰዎችን በምላስ ማድማት ማበቃለ በምላሳችሁ የምትሰብሩ ሰዎች ተጠንቀቁ። ለራሳችሁ ለነፍሳችሁ ስትሉ ጥንቃቄ አድርጉ። ገባችሁ? እና እያሰባችሁ ተናገሩ። በቃ ሰው ሆኖ የማይጣላ የለም፣ የማይጋጭ የለም። በመካከል ገብታችሁ ግን እንደዚህ ነው እንደዛ ነው አትበሉ። ገባችሁ? ስህተት ካለ ደግሞ ያንን ስህተት በቃ በትክክለኛ መረጃ በትክክለኛው ነገር እንደዚህ ነው እንደዚህ ነው ይሄ የአንቺ ስህተት ነው ማለት እንጂ በቃ ያቺ ሰው ስህተትም ሆና ያኔ እናንተ አንዷን ጠልታችሁ አንዷን ብትደግፉ በቃ ይሄ ነገር የሚጎዳችሁ እናንተ ነው። ለእነሱ የሚጠቅምም የሚጎዳም ነገር የለም። ሲጀመርም አያውቋችሁም፣ ግን እናንተ ትጎዳላችሁ። ገባችሁ? እነሱ ይቅርታ ተጠያየቁ፣ እናንተ ግን ይቅርታ ሳትጠይቁ እነዛን ሰዎች ጊዜያችሁ ሊያልፍባችሁ ይችላል። ልትሞቱ ትችላላችሁ። የዛ ሰዓት ፈጣሪ ዘንድ ልትጠየቁ ትችላላችሁ። ይህም ማሰብ መቻል አለባችሁ። እና ይሄ ነው ምክሬ እና ደስ ብሎኛል። የእውነቴን ነው የምላችሁ። እና እንደ አጠቃላይ ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። ያው ያለው ነገር ይሄንን ይመስላል ማለት ነው። እንግዲህ ፍቅራቸውን ያዝልቅላቸው፣ ሰላማችን በቃ ለመላው የኢትዮጵያ ሕዝብ ሰላማችን ይመልስልን። በተለይ በሃይማኖትም በብሔርተኝነትም የምንባላ ሰዎች ለሁላችንም ልቦና ፈጣሪ ይስጠን ነው የምለው። በቃ ሰላም ነው የናፈቀን። ሰላም የሆኑ ህዝቦችን ያብዛልን። ሰላም የምንፈጥርም ህዝቦች ያድርገን ነው ልል የምችለው ማለት ነው። Bye። والسلام عليكم ورحمة الله وبركاته።